እውነት እጅ ጋር የተሰራው ነገር እውነት ከሆነ ማለት ነው፣ እውነት ከሆነ እኔ በጣም አለቅም ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። No ወላሂ ወላሂ እኔ አደርገዋለሁ። እኔ በነገራችን ላይ አንድ ባህሪ ያለኝ ማለት ነው። እሱ ባህሪም በጣም ብዙ ሰዎች እንደዚህ ሲጎ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ጀማል ለምን በሰው ትሰራለህ ትሉኛላችሁ። እኔ ታዲያ ምን ላድርግ? እንደዚህ አይነት ነገር እያለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? እና እንግዲህ የኛ ነገር አንዴ መሳቅ አንዴ ማልቀስ ነውና የዛሬው ደግሞ እንግዲህ አልሰራም ብል እንኳን አያስችለኝም። የምሬ ነው። እንግዲህ ሶፊ እያለች ያለችውን ሰምታችኋል። ራሴን አጠፋለሁ። አሁን ለታኔ ምን ብያለሁ? ቪዲዮ ሰርቼባት ማነው ቶፊክ እጁ ላይ ያደረገውን ነገር ሶፊ አይታለች ወይ? እንዴት ፈቀደችለት? ሚስት እያለው እንዴት ለሰው ሚስት ጓደኝነት የዚህን ያህል ነው ወይ? እንዴት ፈቀደችለት ብዬ ቪዲዮ ሰርቼ ነበር። አሁን ይህን ነገር እውነት ተደርጎ ከሆነ ወላሂ ላዚም እየማለች ነው እንግዲህ ሙስሊም ነና ሙስሊም ወላሂ ካለ እንግዲህ ውሸት አይደለም። እሷ እንግዲህ በውሸት ይሄን ማላ የማለች ከሆነ እሷ እንትን ትበልበት፣ እሷ ትያዝበት። እያለቀሰች ነው፣ ራሷን አስራለች። ግን ትንሽ ግራ ያጋባኝ በልጅ ቶፊክ ቪዲዮ መለቀቁ ነው። ከተጣሉ እንዴት ተለቀቀ? በሱ ላይ ቪዲዮ ነው ጓደኛው ቀርጾ ነው በሱ ያስለቀቀው ወይስ እንዴት እንደሆነ ነገሩ ግራ ያጋባል። እና ራስ ማጥፋት እንዲህ ራስ አጥፍተሽ አይደለም ፈጣሪ ራሱ አሁን መሲ አይታችኋል እንዴ ምንም ሳትታመም ነው እንግዲህ ግማሾቹ ልብ ህመም ነበራት ምናምን ምናምን ይላሉ። ያለ በሽታ ነው የሞተችው። እንግዲህ ያችን የመሰለ ልጅ ያለ ምንም በሽታ ነው እንግዲህ ሞተች የሚባል የሰማ ነው። አያችኋ፣ ለመሞት ግዴታ ራስን ማጥፋት አይጠበቅብሽም። እና በጣም ስላስደነገጠኝ ነው ሳይ የእሷን ወሬ እስከመጨረሻ አዳምጣችሁ ከሆነ ዞሮ እሱ ይሄ ነገር የ fake አድርጎ ይሆናል፣ አንቺን prank እያደረገሽ ይሆናል እንጂ ትክክል አይመስለኝም። የዚህን ያህል ራስን ማጥፋት ጋር መድረስ የለብሽም። እንዴ ኧረ የሚገርም ነገር ነው። አይሊ ቶፊክ እቺ ልጅ በአንተ ሰበብ ራሷን ታጥፋና ነግሬያለሁ። እና idea ትፈጥራለህ። ኧረ አድናቂ ነኝ። ኧረ ብሎ ኧረ ደግሞ እና እኔን ራሱ idea እንዲሰራ እያረከኝ ነው። ኧረ ተው ተው ተው፣ የምር ማድነቅ አለባችሁ ቶፊክን፣ ይለያል ነው የምላችሁ። አሁን ይኸው ሶፊያ ሚስቱ በጣም አድጎላታል። ዩቱብ ተከታዮቿ ናቸው። እንግዲህ በቅርብ ነው የከፈተችው፣ እዛ ላይ ደርሳለች። ያችኛይቱም ደግሞ ማሪናም ስንት እንደደረሰች አይታችኋል። ይሄ ሁላ የፈጠረው ቶፊክ ነው። እንግዲህ በቶፊክ ነው እነዚህ ልጆች ያወቅነው። መጀመሪያ የምናውቀው ቶፊክ ነው። በቶፊክ የተነሳ ነው እነሱን ያወቅናቸው። አሁን እነሱ ትልቅ ደረጃ እየደረሱ ነው ማለት ነው። Idea ው በጣም ኃይለኛ ልጅ ነው። 5 ወር ይጠፋና 5 ወር ደግሞ ይሰራል። አድናቂ ነኝ ለማለት ያህል ነው እኔ የገለጽኩልህ። እና ወደ ፍትፈታው ስንገባ ወላሂ ሶፊ እውነት አስመስላ ነው ስታወራ። በነገራችን ላይ ከዚህ በፊትም በጣም ትወና ትችላለች ብያቸዋለሁ። ማለት ከዚህ በፊትም አይታችኋል። ቶፊክ ጋራ እንደዚህ ተለያይተናል፣ እንደዚህ እንደዚህ አድርጎኝ፣ እንዳውም ለሌሎቹ ልጆች ትምህርት ትሆናላችሁ፣ እኔ ጠንካራ ሴት ነኝ፣ ለሱ ብዬ ከስደት መጥቼ ብዙ ነገር ያየሁበት ነው ብላ ባለፈው ስታለቅስ አይታችኋል። እውነት አስመስላ ነው የምታለቅሰው። ተመችተሽኛል። እዚህ ላይ አስተያየት መስጠት ፈልጋለሁ። እንግዲህ ያለ አስተያየት አልወጣም እና ለምን ስለ ሰው ታወራለህ አንተ የራስህን አትሰራም እንዴ ልትሉ ትችላላችሁ። እንዴት ልስራ እንዴ? ተው እንጂ የኛ እንደዚህ አይነት ትወና አይችሉም። ወርቅ ብለው ይጣላሉ ባላቸው ጋር። አየችዋ ወይ ቲቪ ሰብራ ትሄዳለች ወይ ደግሞ ثلاجة ሰብራ ትሄዳለች እንጂ እኛ እንደዚህ ከአይነት ተፈጥሮ አያውቁም። የኛ ያለ ገና ልጅ መውለድ ላይ ናቸው፣ ፍልፈላ ላይ ናቸው እኛ እንጂ እንደዚህ አይነት ችሎታ የላቸውም። በቃ እናንተ ትለያላችሁ። የፊልም actor ላይ ብትወጡ የምር በደንብ አድርጋችሁ በቃ ወደ አርቲስትነት እናስገባቸዋለን። እና እንደዚህ አይነት ፈጠራ ፈጠራ ነበረኝ እንዴ ታቁኛላችሁ። እንግዲህ ቲክቶክ ላይ መዝለል የጀመርኩት እኔ ነኝ። ወይ ጓደኞች ካሜራ የማይወዱ ኧረ ቪዲዮ ከሰራህ እኔ ልወጣ ነው ነው የሚሉት ጓደኞች፣ ቤተሰቦች። ቪዲዮ ከሰራህ እኔ የለሁም። ተመልከቱ፣ እኔ የምኖረው በቪዲዮ ነው። የምታቁኝ አሁን በቪዲዮ ነው። እቃ የምታዙኝ በቪዲዮ ነው። እንዴ እኔ ቪዲዮ እንጀራዬ ነዋ። ግን ሌላው ሰው በቃ አብረውኝ እኮ የሚሄዱት ስላለኝ ነው የሚወዱኝም ሁሉም ሰው ማለት ነው። ካልወደዳችሁ ማንም ሰው አይወዳችሁ። ከማን ነው ከሌላችሁ ማንም ሰው አይወዳችሁ። ግን ይሄ ነገር እንጀራ የሆነው እያለ እያወቁ ቪዲዮ እንኳን ፈጥሮ አንድ ሰው idea ፈጥሮ እናሰራህ የሚል ሰው የለም። አረ እኔ እንደዚህ ነው ይልሻል። እና ወደዛ ሀገር አካባቢ ጥሩ ነው ይመስለኛል። በነገራችን ላይ ወደ ባህር ዳር አካባቢ ትንሽ አሪፍ አሪፍ ሰዎች አሉ። ወደ አዲስ አበባም በቃ አሁን ሁሉም ስለ ሚዲያ ገብቶታል። እና እነዛ ራሱ ማን ልበላችሁ ትወና በጣም ይሄ ፊልም ይህን ዳክተር ህንድ አስመስለው እኮ ነው የሰሩት። እነዛ እንግዲህ ብዙ ዕቃ የተገዛላቸው ፍሪጅ ነሽ ቲቪ ነሽ ብዙ ስጦታ የተሰጣቸው ልጆች እንግዲህ የእነሱን ፊልም ትወና አይታችኋል። አይ እኔ ስለ ትወና አወራለሁ እዚህ ዝንብ ጓደኛ ሆኜ ዝንብ እንደዚህ እያደረገች ዝንብ ራሱ በልታ ጨረሰችኝ። እና እላቸዋለሁ በጣም ይሰራሉ። እነዛ አሁን ደቡብ ክልል ናቸው። ተመልከቱ፣ ወራቤ ናቸው። እና በጣም በቃ ቪዲዮዋቸውን አይታችኋል። 200 300 ሺህ ነው የሚታየው። ለምን በጣም ብዙ ሰው ናቸው። አራት አምስት ሆኖ ነው የሚሰሩት። እና ያን ነገር ሲያቀርቡት እውነት ነገር አስመስለው prank ም ሲሰሩ የደስታም ሲሰሩ ጥሩ ቪዲዮ ነው የሚሰሩት እና በዛ ነገር እይታ አለው ልላችሁ ነው። እኔ አሁን የቶፊቅ ቅድም አይታችኋል። በ20 ደቂቃ አስራ ምናምን ሺህ ነው ያዩት በ20 ደቂቃ። የኔ እንኳን በ20 ደቂቃ በ20 ሰዓት 10,000 አይታይም። አያችኋ ልዩነቱ እንደዛ ነው። ለምን ጥሩ ነገር ይዛችሁ መምጣት አለባችሁ። እይታ ለመፍጠር ጥሩ ነገር የሚታይ ነገር ወጣ ያለ ነገር ካልያዛችሁ ሰው ወሬ ይወዳል። እኔም አንቺም አንተም ወሬ ትወዳለን። ለምን ወሬ ካልሰማን አንገባም፣ comment አንጽፍም። በቃ ጥሩ ነገር ወጣ ያለ ነገር ካልሆነ መልካም ነገር ላይ አንከታተልም። አያችኋ እሱ ነገር ነው ጊዜው እንደዛ ነው የሆነው። ወጣ ነገር ያለ በቃ ይቀባበሉታል፣ share ይደረጋል። ወይኔ አሁን የእሱ ቪዲዮ እኔ ዩቲዩብ ላይ የተለቀቀውን ላይ መጀመሪያ ቲክቶክ ላይ እንዴት አድርገው ቆርጠው እንደፖሰቱት አላውቅም። በአንዴ ቲክቶክ ላይ ነው በቃ ብርግድ ብሎ የመጣው። ከዛ ኧረ ምንድነው በቲክቶክ የተለቀቀው ይሄ መቼ ቪዲዮ ነው ብዬ ዩቲዩብ ላይ ይገባለሁ። ገና 10 ደቂቃ እዛው እያየሁ comment እያነበብኩ እሷን እያዳመጥኩ 20 ደቂቃ ሲሆን አስራ ምናምን ሺህ ሰው ገብቷል። እና እላችኋለሁ እንግዲህ ሶፊ በህይወት አይቀለድም። Prank እያደረገች ነው እንጂ አንቺ ሚስቱ ተቀምጠሽ እንደዚህ እንግዲህ ለስራ ነገር ይሆናል እንጂ መቼም የማይለቅ ነገር ከሆነ ልክ እዚህ ጋር እንትን ተደርጎ ከሆነ ያ ነገር አስፈሪ ነው።